ሰላም ሰላም የቻናላችን ተከታታዮች፣ አዳዲስ እና ትኩስ መረጃ እንዲደርሳችሁ like እና subscribe በማድረግ ጀምሩ። አዲስ አበባ የመሬት ንዝረት ተከስቷል። ዛሬ መስከረም 26 2017 ዓ.ም ምሽት 2 ሰዓት ከ10 አካባቢ በአዲስ አበባ በተለያዩ አካባቢዎች ከፍተኛ የመሬት ንዝረት ደርሷል። በአዲስ አበባ ከተማ በተለይ በየካ አባዶ፣ አያትና አራብሳ፣ ጀሞ፣ ጉለሌ ኮንዶሚኒየምና አፓርትመንት በመሬት ንዝረት አደጋ ተረብሸው ከቤታቸው ውጭ መሆናቸውን ምንጮች ዘግበዋል። በሬክተር ስኬል 4.9 የተመዘገበ የተነገረው የመሬት መንቀጥቀጥ የተሰማባቸው አዲስ አበባ፣ አማራ ክልል፣ ሰሜን ሸዋ፣ በደቡብ ወሎ ደሴና ኮምቦልቻ፣ አፋር ክልል ፈንታሌ፣ ኦሮሚያ ምስራቅና ሸዋ ናቸው ብለዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሊዌ አሁን እንደተናገሩት አዲስ አበባ ውስጥ ልዩ ልዩ ቦታዎች የመሬት መንቀጥቀጥ ተሰምቷል ነው ያሉት። እዚህ አዲስ አበባ የተከሰተ አይደለም፣ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎቹን አንቀጥቅጧል ሲሉም ተናግረዋል። በሬክተር ስኬል 4.9 ነው ያገኘነው። ይህም ከፈንታሌ የሚባል ተራራ አለ፣ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ያለው መረጃ ይሄ ብቻ ነው ሲሉም ተናግረዋል። አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ የአዲስ አበባ የተለያዩ ቦታዎች ተከስተዋል። አዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዌ። በነገራችን ላይ በያዝነው መስከረም ወር በአፋር ክልል በሬክተር ስኬል 4.5 የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም መሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ ገልጸውም ነበር ነው ያሉት። በደቡብ አፋር ክልል ባለፉት 3 ሳምንታት ውስጥ የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱን ፕሮፌሰር አታላይ ገልጸዋል። ባለፉት ከ20 ቀናት ውስጥ ከተከሰተው የመሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለው የመሬት መንቀጥቀጥ በሬክተር ስኬል 4.5 የተመዘገበው ባለፈው ሐሙስ እኩለ ሌሊት 6 ሰዓት ከ36 ላይ መሆኑንም አንስተዋል። የመሬት መንቀጥቀጡ እስከ አዲስ አበባ ከተማ ድረስ ንዝረቱ መሰማቱንም ነው የተናገሩት። መሬት መንቀጥቀጡ የተከሰተበት ቦታ በአፋር ክልል ፈንታሌና ዶፋን እሳተ ገሞራ በተራራውና በቆላማ መጋጠሚያ አካባቢ ሲሆን ይህም የሚጠበቅ ነው ብሏል። ጉዳት ለመድረሱ ግን መረጃ የለም ነው ያሉት። ይሁንና በአዲስ አበባ ከተማ አንድ ደቂቃ ያልሞላ የመሬት ንዝረት መከሰቱን ክስተቱን አስደንጋጭ አድርጎታል። ይህንንም ተከትሎ ሊወሰዱ ስለሚገባው ጥንቃቄም አንስተዋል። ከቤት ውጭ ከሆነ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት፣ በቤት ውስጥ ከሆነ በበር መቃኖች፣ በኮርነሮችና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢዎች መራቅ፣ የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ፣ በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይ በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ፣ መኪና እያሽከረከሩ ከሆነ የኤሌክትሪክ መተላለፊያ ምሰሶዎች፣ ዛፎችና ሽቦዎች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መቆም ከሚወሰዱ ጥንቃቄዎች መካከል ናቸው ብለዋል።